ጥበባት።
ውድ የመርሃ ግብራችን ታዳሚዎች፣ ይህ በኃይለ ጥበባት ቴሌቪዥን መርሃ ግብር ነው። በኃይለ ጥበባት ቴሌቪዥን መርሃ ግብር በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት፣ በሜሪላንድ ግዛት በጽርሐ ጽዮን እግዚአብሔር መንፈስ ቅዱስና በምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብር ነው። ይህ የቴሌቪዥን መርሃ ግብር እንደምታውቁት እንግዲህ በአዲስ አበባ ስቱዲዮ ብዙ መርሃ ግብሮችን እያዘጋጀ ወደ እናንተ እያደረሰ ይገኛል። ዛሬም በዚሁ በአዲስ አበባ ስቱዲዮአችን በሰሜን አሜሪካ አንጋፋ ከሆኑ አገልጋዮች መካከል አንዱን አገልጋይ ይዘንላችሁ ቀርበናል። ዛሬ የጋበዝንላችሁ ታላቁ አባት የርዕሰ አድባራት ደብረ ሰላም ቅድስት ማርያም ዋና አስተዳዳሪ ናቸው። ርዕሰ ሊቃናት አብርሃም ሀብተ ሥላሴ ይባላሉ። ክቡር አባታችን ወደዚህ ወደ ስቱዲዮአችን እንዲሁም ደግሞ ወደ ቅድስት ሀገር ኢትዮጵያ እንኳን በሰላም መጡ። ክቡር አባታችን እንግዲህ እንደሚታወቀው በጣም የተጣበበ ጊዜ ነው ያለዎት። ከዛ የተጣበበ ጊዜ ላይ ቀንሰው ወደዚህ መጥተው ከኛ ጋር ለማሳለፍ ስለፈቀዱ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እንላለን። እስቲ ወደ መጀመሪያው ጥያቄ እንለፍ። ያው እንግዲህ እንደሚታወቀው ርዕሰ አድባራት ደብረ ሰላም ቅድስት ማርያም በሰሜን አሜሪካ ጥንታዊና አንጋፋ ከሚባሉ አብያተ ክርስቲያናት መካከል አንዷ ናት። በሰፊው መንፈሳዊ አገልግሎትን በዛው በሰሜን አሜሪካ ትሰጣለች። እንዲሁም ደግሞ በጣም ለየት በሚያደርግ መልኩ ከሌሎች አብያተ ክርስቲያናት በተለየ መልኩ በዚህ በኢትዮጵያ በተለይ የአብነት ትምህርት ቤቶችን በመርዳት ከጥንት ጀምሮ እንዲሁም ደግሞ በሰው ሰራሽና በተፈጥሮ አደጋ ጉዳት የደረሰባቸውን ምዕመናን በመርዳት ብዙ አገልግሎት እንደምትሰጥ ይታወቃል። እኛ በዚህ መልኩ የሰማነውን እስቲ እርስዎ ደግሞ በሰፊው ለምዕመናን ይንገሩልን። በምን መልኩ ቤተክርስቲያኒቱ አገልግሎት እየሰጠች ትገኛለች?
እሺ፣ እግዚአብሔር ይስጥልኝ ስለ ጥያቄው። ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን እንደተባለውም የተመሰረተችው በዋሽንግተን ዲሲ በ United States of America ዋና መዲና ወይም ከተማ ውስጥ ነው። የተመሰረተችውም በፈረንጆች አቆጣጠር በ1987 ዓመተ ምህረት ነው። እንግዲህ ያ ማለት ወደ 35 ዓመት አካባቢ ይሆናል ማለት ነው አገልግሎት ስትሰጥ። እና አገልግሎቱ ከመጀመሪያው ጀምሮ በጣም ሰፊና አርኪ የሆነ ነው። ይህንን የምምለው ከራሴ ሀሳብ ሳይሆን ከምዕመናን ከተገልጋዮቹ የተገኘውን አስተያየት መሰረት በማድረግ ነው። እንግዲህ እቺ ቤተ ክርስቲያን የተቋቋመችው እግዚአብሔርንና ሕዝብን ለማገልገል እስከሆነ ድረስ ካህናቱ የሚቻላቸውን ሲያደርጉ ቆይተዋል። እንግዲህ በመጀመሪያ ጊዜ እንደ ዛሬው ብዙ ካህናት አልነበሩም፣ ጥቂት ነበርን ሲቋቋም የነበር ነው እና እኛም የተቻለንን ስናደርግ ነበረ። ከመጀመሪያው ጀምሮ ሁለትም ሶስትም እንኳን ሆነን ማህሌት መቆማችን አይቀርም። በየበዓላቱ በተለይ ደግሞ በእመቤታችን አበይት በዓላት ማህሌት እንቆማለን። በፍልሰታ ሰዓታት እናደርሳለን። መዝሙር እንቆማለን። አሁን ደግሞ በእግዚአብሔር ፈቃድ ካለፉት 10 ዓመታት ወዲህ ካህናት እየበዙ ሄደዋል። ወደ 10 የሚሆኑ ቀሳውስት አሉ። ብዙ እዛ ያስተማርናቸው ዲያቆናት አሉ። በፈቃደኝነት በየጊዜው እየመጡ የሚያገለግሉ ማለት ነው። እና ህዝቡም ደግሞ ስርዓተ ቅዳሴውን ተምሮ እንኳን ተሰጥኦ መቀበል ቀርቶ ሰዓታትና መልካ ስዕል እንኳን ስናደርስ እስከ መመለስ የሚደርሱ፣ እኛ እንግዲህ በድካምም ሆነ ያው ሰው ምንም ቢያውቅ ይሳሳታልና አንዳንድ ጊዜ ቀለሙ ቢጠፋንም ከኋላ ሆኖ የሚመልሱን እንኳን አሉ። ይሄ የሚያሳየው እንግዲህ እነዚህ ሰዎች ከመጀመሪያው ጀምሮ አገልግሎቱን ወደውት ያለማቋረጥ በዕለተ እሑድ እንደዚሁም በየበዓላቱ በየጊዜው ከኛ ጋር እየቆሙ ቃለ እግዚአብሔር የሚናገሩ ስለሆኑ ነው። እና ቤተ ክርስቲያኗ አንጋፋ ነች። አንተም እንዳልከው ወደ 2000 የሚደርሱ የተመዘገቡ አባላት አሏት። እንግዲህ እንደ ኢትዮጵያ አናየውም አሜሪካን። ምክንያቱም አሜሪካ ወደ ቤተ ክርስቲያን የሚሄዱ ሰዎች የተወሰኑ ናቸው ቁጥራቸው እና ከ500 በላይ ሰው ቆሞ የሚያስቀድስበት ቤተ ክርስቲያን በአሜሪካ አነጋገር mega church ነው የሚባለው። እኛ በዛ ደረጃ ውስጥ ገብተናል። በዓላት ሲሆኑ እንዲያውም ከ2000 በላይ እስከ 3000 የሚደርስ ህዝበ ክርስቲያን ይሰበሰባል።
እና ያንን በሚገባው እናስተናግዳለን እግዚአብሔር በፈቀደልን መጠን። በዚህም ላይ ደግሞ ቤተክርስቲያኗ አንጋፋ ስለሆነች፣ እንግዲህ አሁን መንፈሳዊውን ብቻ ነው እየተናገርኩ ያለሁት። አንዳንድ ፈርቀዳጅ ስራዎችንም ሰርታለች። ለምሳሌ በመጀመሪያ በዋሽንግተን ዲሲ፣ እንግዲህ ዋሽንግተን ዲሲ ትልቅ ከተማ ነው። ሌላ ቦታ ይቻል ይሆናል በሌሎች ስቴቶች፣ ዋሽንግተን ግን ዋና ከተማው ስለሆነ ነገሮች እንዲህ በቀላሉ የሚደረጉ አይደሉም እና ያልተለመዱና ፈርቀዳጅ የሆኑ ስራዎችን ሰርተናል። አንዱ የመስቀልን በዓል ለመጀመሪያ ጊዜ በአሜሪካ በፌዴራል ፓርክ ውስጥ አክብረናል። በ2019 ዓመተ ምህረት የኤምባሲ ባለስልጣኖች ሁሉ ተገኝተው፣ የውጭ አብያተ ክርስቲያናት ወኪሎች ተገኝተው፣ እኛም ተሰብስበን 19 የአካባቢው አብያተ ክርስቲያናት ሆነን አንድ ላይ የመስቀልን በዓል በዛ አክብረናል። ይህንን ያደረገች ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያናችን ናት። እንደዚሁም ደግሞ በሚቀጥለው ዓመት የመጀመሪያውን የጥምቀትን በዓል አክብራለች። ጥምቀተ ባህር የወረድ ነው። ሌላ ደግሞ ሬኖ ፓርክ የሚባል ሮክ ክሪክ ፓርክ ነው። እዛ አስፈቅደን፣ እንግዲህ እንደዚህ ሀገር አይደለም፣ እዛ ለማስፈቀድ አመት ነው። ከአመት በፊት ማመልከቻው መግባት አለበት። የተለያዩ ፈቃዶች፣ የእሳት ቢነሳ ፈቃድ ያስፈልገዋል። ሰው ቢበዛና ትርምስ እንዳይፈጠር ለዛ እውቀት ያላቸው ሰዎች ስልጠና ወስደው ነው ሰርቲፊኬት አግኝተው ያሉ ሰዎች ማቅረብ አለብን እና ብዙ ፈቃዶች አሉ። ከፖሊስ ፈቃድ መውጣት አለበት፣ መንገድ ዘግተው የሚያስተባብሩልን። እነዚህን ሁሉ አድርገን ወደ 20 የሚሆኑ አብያተ ክርስቲያናት በአንድ ላይ አክብረናል። ለመጀመሪያ ጊዜ ነው። ከዛ በኋላ ያው በዲሲ ካሉት አብያተ ክርስቲያናት ውስጥ ይህንን ማድረግ የምትችል ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ብቻ ናት ተብሎ እንግዲህ ያወጣነውም ወጪ ከ50,000 ዶላር በላይ ነው እና ይህን ማድረግ የምትችል ይቺ ነች የደረጀች ቤተክርስቲያን ተብሎ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፋኑኤል በቃ ለእናንተ ሰጥተናል፣ እስከተወሰነ ድረስ እናንተ ደረጃ የሚደርስ ሌላ ቤተክርስቲያን እስከሚመጣ ድረስ እናንተ ናችሁ ይህን የምታደርጉት ተብሎ ያንን እንደገና ለመድገም እየተዘጋጀን ኮቪድ ገባ። ኮቪድ ሲገባ እንግዲህ ያው እንደምታውቀው ሰዎች አንድ ላይ መሰብሰብ አይችሉም። እንኳን እንደዛ ተሰብስቦ ትልቅ በዓል ማክበር ቀርቶ አንድ ሰው ቢሞት እንኳን ከአምስት ሰው በላይ መቅበር እንደማይችል ነበር እና በዛ ምክንያት ተቋርጧል። እንግዲህ እንደ እግዚአብሔር ፈቃድ አሁን የኮቪድ ሁኔታ ከተሻሻለ ያንን የምንቀጥል ይሆናል እና በመንፈሳዊ ደረጃ ብዙ አገልግሎት ትሰጣለች። እንደዚሁም ደግሞ በሌላው ደረጃ፣ ምክንያቱም አንድ ሰው የሚደሰተውም የሚያዝነውም በሙሉ ሰውነቱ ነው። መንፈሳዊው ክፍል አንዱ ክፍል እና ዋናው ቢሆንም ስጋዊ ፍላጎት ደግሞ አለ እና የምዕመናኖቻችንን ብቻ ሳይሆን የሌሎቹንም በቃ በአካባቢ ያሉ ኢትዮጵያውያን እርዳታ ከፈለጉ የምንችለው እናደርጋለን። ለምሳሌ አሁን የጤና ጉዳይን በሚመለከት ዶክተሮችን ከየቦታው እያሰባሰብን ይሄ health fair የሚባል ነገር እያቋቋምን ቤተክርስቲያናችን መጥተው blood pressure፣ የደም ግፊት፣ ስኳር የመሳሰሉ ነገሮችን እንዲመረመሩና በነፃ አገልግሎት እንዲያገኙ፣ ምክር እንዲያገኙ፣ የአእምሮም ችግር ካለ ያንን እንዲያደርጉ እናደርጋለን። እንደዚሁም ደግሞ ያው አንተም እንደምትገምተው ወደ አሜሪካ የሚመጡ የተለያዩ ሰዎች ናቸው፣ የተለያዩ ኢትዮጵያውያን ናቸው። እነሱም ደግሞ የተለያየ ችግር ነው ያለባቸው። ብዙዎቹ አሁን የኢሚግሬሽን ችግር ያለባቸው አሉ እና መጥተው በጋብቻ ነው የመጣነው ይላሉ፣ ወይም ተሰደን ነው የመጣነው ይላሉ። ቤተ ክርስቲያን እንድትመሰክርልን እንፈልጋለን ይላሉ። በዚህ ጊዜ እኔ ጋር ሲመጡ እንግዲህ በቃ ወገኖቻችን ናቸው፣ የቤተ ክርስቲያን አባላት ናቸው። ምንም በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ውስጥ ተመዝግበው ወርሃዊ ክፍያ እየከፈሉ የሚገለገሉ ባይሆኑም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት ከተጠመቁ የቤተክርስቲያናችን አባላት ናቸው። ስለዚህ የቤተክርስቲያናችን አባል ነው ይሄ ሰው። ከዚህ ጊዜ ጀምሮ እዚያ እየመጣ ሲያስቀድስ ሲካፈል አየዋለሁኝ እና በጠባዩም ጥሩ ነው እና ቢረዳ ይሄ ሰው ለሕብረተሰቡም ጠቃሚ ነው የሚል ደብዳቤ ጽፋለሁ ማለት ነው። እና በዚህ ብዙ ሰዎች ተጠቅመዋል። ምክንያቱም ይሄ ነገር በአሜሪካኖች ትልቅ ደረጃና ዋጋ የሚሰጠው ነገር ስለሆነ ማለት ነው ከቤተ ክርስቲያን። በተመሳሳይ አሁን ምን ሆነ? በዚሁ በኮቪዱ ምክንያት ብዙ ሰዎች ፈቃድ የላቸውም። አሜሪካ ውስጥ ኢትዮጵያውያን ፈቃድ የላቸውም። እነዚህ ሰዎች ኮቪድ መጥቶ መስሪያ ቤቱን ሁሉ ሲዘጋው ለሌሎቹ ፈቃድ ላላቸው ሕጋዊ ለሆኑት መንግስት እርዳታ ሰጠ። ለእነዚህ ሰዎች ግን መንግስት ስለማያውቃቸው እርዳታ አልነበራቸውም። ስለዚህ የዲሲ መንግስት ምን አደረገ? እዛ ዲሲ ውስጥ ፈቃድ የሌላቸው ብዙ ሰዎች እንዳሉ ስላወቀ የተወሰነ በሚሊዮን የሚቆጠር ገንዘብ መደበና እነዚህ ሰዎች ትንሽ ትንሽ እርዳታ አንዳንድ ሺህ ብር እንዲህ እንዲህ ያለ አንዳንድ ሺህ ብር፣ 2,000 ብር እንደዚህ 1,500 እርዳታ እንዲያገኙ ፈቀደ። ሲፈቅድ ግን አሁን የመንግስት ባለስልጣን መጥቶ አንዱን ወረቀት የሌለውን ቢጠይቀው ይፈራል አይደለም? አሳልፎ ለኢሚግሬሽን ሊሰጠኝ ነው ይላል። ስለዚህ ይህንን ስላወቀ የዲሲ መንግስት ምን አደረገ? በአብያተ ክርስቲያናት በኩል እነዚህ ሰዎች ይጠሩና ቄሱ ካመነባቸውና ከጻፈላቸው እንዲያገኙ አደረገ። በቃ የሚያስፈልገው ስማቸውና ስልክ ቁጥራቸው ብቻ ነው። በቃ ሌላ ነገር አይጠየቁም። እዚህ ስንት ጊዜ ነበርክ የሚል የለም። እና ከእነዚህ አብያተ ክርስቲያናት ውስጥ ሁሉ ይህንን በመስራት የተሻለ ሁኔታ ላይ ያለው የእኛ ቤተክርስቲያን ስለሆነ እኔ ቢሮ መጥተው እኔ ደብዳቤ እየጻፍኩኝ እዛ ላይ ደግሞ ክርስቲያኖች ብቻ አይደሉም፣ የመንግስት ገንዘብ ስለሆነ ለእስላሞች እንዲያገኙ አድርገናል። ለኤርትራውያን እንዲያገኙ፣ ማንም የመጣውን በሃይማኖት አልፈረጅ ነው። ችግረኛ ነኝ አለ፣ ያለውን ሁኔታ ተናገረ። እኔ ደብዳቤ ጻፍኩለት፣ ያንን ይዞ ሄዶ ገንዘቡን ተቀበለ ማለት ነው። እና እንዲህ እንዲህ ያለውን ሁሉ የምትሰራ ቤተክርስቲያን ነች ለማለት ነው። እንግዲህ አሁን እንግዲህ ከዚህ ወጥተን ደግሞ ከዛው ከአካባቢው ከዲሲ አካባቢ ወጥተን ደግሞ ቤተክርስቲያኗ የሰራችው ምንድን ነው ቢባል ከጸሎት ጀምሮ ሀገራችን ችግር ሲደርስባት እንጸልያለን፣ ምህላ እናደርሳለን። ሊቃነ ጳጳሳት አረፉ የሚል ስንሰማ ስማቸውን ይዘን ስናበቃ በሚቀጥለው ዛሬ ሰምተን እንደሆነ እፊታችን ባለው እሁድ እግዚአ ሕያዋን አድርሰን እግዚኦ አዕርፍ ብለን እንጸልያለን። ለሞቱት ታላላቅ አባቶች ማለት ነው። እና ከዛ ውጭ ደግሞ በሀገራችን ችግር ሲፈጠር የተለያዩ እርዳታዎችን እናደርጋለን። ከችግርም በፊት እንዳውም አብነት ትምህርት ቤትን በመደገፍ ቤተክርስቲያናችን የታወቀች ናት። ብዙ አባቶች በተለይ ቀደም ያሉት አባቶች ያውቃሉ። ለምሳሌ አሁን ነፍሳቸውን ይማርና የተከበሩ አባታችን ንቡረ እድ ገብረ ሕይወት የአዲስ ዓለም ማርያም አለቃ የነበሩት እሳቸው አሁን በቋሚነት እንሰጣቸው ነበር ገንዘብ በየዓመቱ እሳቸው ለሚሰሩት ስራ ማለት ነው። እንደዚሁም ደግሞ ሌሎች አባቶች ሲመጡ ሁልጊዜ fundraise አድርገን ምዕመናኑ ያዋጡት በቂ ካልሆነ ከካዝና እንዲወጣ አድርገን ስንረዳ ቆይተናል። አሁን ለምሳሌ በዚህ ጉዞዬ ካደረግኩት አንዱ የእኛ ቤተ ክርስቲያን እርዳታ የሰጠበት ቦታዎች ሄጄ የተሰሩትን ስራ አይቻለሁ። አሁን አንዱን ብጠቅስ ለምሳሌ ወሊሶ ብፁዕ አቡነ ሳዊሮስ መጥተው ነበረ። እሳቸው 3 ወር እኛ ጋር ተቀምጠው ነበረ። የምንችለውን አድርገን 3 ወር ሙሉ መኝታቸውንም ሁሉንም ነገር ችለን ምግባቸውን ችለን እዛ ከኛ ጋር ፍልሰታን አሳልፈው fundraising አድርገን የተወሰነ ገንዘብ ይዘው ተመልሰዋል። አሁን ባለፈው በወዲያኛው ሳምንት ማለት ነው አንድ ቅዳሜ ቀን ይዘውኝ ሄደው ወሊሶ አይቻለሁ። ህንፃው ገና አላለቀም። አምስት ፎቅ ያለው አምስት ደርብ ያለው ፎቅ ግንብ ነው እና የሚገርመው እንግዲህ በእኛ ሀገር እንኳን አይፈቀድም፣ እዚህ ሀገር ግን ችግር የለውም። ከስር ከላይ ሳያልቅ ከስር ባንክ እና ሌሎች ሱቆች ተከራይተውታል። ያ በእኛ አይፈቀድም፣ ሳያልቅ ሰው ሊገባ አይችልም። እና ያንን በደንብ ጎብኝቻለሁኝ። እንደዚሁም ደግሞ ወሎ ደሴ እና ሐይቅ ሄጄ ብፁዕ አባታችን አቡነ አትናቴዎስ እኛ ጋር መጥተው እንደዚሁ ከፍተኛ እርዳታ አድርገንላቸው ነበረ። እሳቸው ደግሞ ከኛ የወሰዱትን ገንዘብ የተጠቀሙበት በሐይቅ እስጢፋኖስ የሴቶች ገዳም ውስጥ ኪዳነ ምሕረት ቤተክርስቲያንን አሰርተዋል። በእኛ ገንዘብ አሳዩኝ። በጣም ተደስቼ ፎቶግራፍ አንስቼ ነው የመጣሁት። እና ከዚህ በተጨማሪ ለተለያዩ የአብነት ትምህርት ቤቶች እርዳታ አድርገናል። ለምሳሌ አሁን መምህር ዘላለም እኛ ጋር ቀደም ብሎ ነበር እና ከእሱ ጋር ጥሩ ግንኙነት ስላለን ለእሱ የተወሰነ ብር ተሰጥቶት ወደ 10,000 ዶላር ይሁን እንደዚህ ነው ተሰጥቶት በተለያዩ የአብነት ትምህርት ቤቶች ሄዱ። በቃ የተሰፈረ እህል፣ ዘይት የመሳሰሉትን ገዝቶ ቁጥሩ አሁን ይጠፋኛል፣ ግን ለብዙ ራቅ ራቅ ላሉት ሰዎች ለማይደርስባቸው አብነት ትምህርት ቤቶች እህል፣ ዘይት የመሳሰለውን ነገር አከፋፍሏል። በቪዲዮም ደርሶናል፣ አግኝተናል። አሁን ደግሞ በዚህ በዘር ግጭት ምክንያት ሻሸመኔ ላይ በተፈጠረው ችግር የዛን ጊዜ በእውነቱ የእኛ ካህናትና ምዕመናን በጣም ልባቸው ተነክቶ ነበረ። ካህናት ታርደዋል፣ አብያተ ክርስቲያናት ተቃጥለዋል። ካህናት ከቤታቸው ተፈናቅለው አጸደ ቤተ ክርስቲያን ውስጥ ሜዳ ላይ ተኝተዋል የሚለውን ስንሰማ እጅግ በጣም ነው ያዘን ነው። እና የእኛ ካህናትና ምዕመናን በቃ እኛ ችግር ሲፈጠር በሀገራችን ላይ እንጸልያለን፣ ምህላ እናደርሳለን፣ ግን ይሄ በቂ አይደለም፣ ካለን ማካፈል አለብን የሚል ስሜት ስለነበራቸው እርግጥ ነው በዛ ባሉ ማህበረ ካህናት እነ ዲያቆን ነው መምህር ዘመድኩን ያሰባሰቡት ላይ አስተዋጽኦ ማድረግ እንችል ነበረ። ግን የእነሱ ብዙ ቢሮክራሲ ያለው ገና ተሰብስቦ ከዛ በኋላ ኮሚቴ ተቋቁሞ እንዲህ እንዲህ ያለው ነገር ትንሽ ለጊዜው እንደው ለአደጋው ድንገተኛ ደራሽ ከመሆን ይከለክለናል በሚል ከቤተ ክርስቲያናችን 50,000 ብር 50,000 ዶላር ወጪ እንዲሆን አድርገን ያው ሲኖዶስ ፈቅዶ ነው የተከፈተው በተባለው account ውስጥ አስገብተን ለዛም ምስክር ወረቀት በኋላ አግኝተናል። እና ይህን ሁሉ ስንሰራ ነው የቆየ ነው ለማለት ነው።
በጣም ጥሩ፣ በጣም ጥሩ። ክቡር አባታችን፣ እዚህ ጋር አሁን ካነሷቸው ጉዳዮች ላይ አብረን የምናነሳው ጥያቄ ይኖራል። እንግዲህ በዚህ በአሁኑ ጉዞዎት በተለይ እንደሚታወቀው ሀገራችን የእርስ በርስ ግጭት ውስጥ ነው ያለችው። በጣም ብዙ ችግሮች አሉ ሀገራችን ውስጥ፣ ብዙ ተፈናቃዮች እንዳሉ ይታወቃል። በተለይ ደግሞ በብዛት አደጋው የደረሰባቸው ቦታዎች ላይ የኦርቶዶክሳውያን ቁጥር የበዛ ነው። ከዚህ አንጻር ኦርቶዶክስ እንደ ሀገር ተጎጂ የሆነችበት ዘመን ላይ ነው ያለ ነው እና እርስዎም በዚህ በአሁኑ ጉዞዎት እየተዘዋወሩ አይተዋል ብዙ ቦታዎችን። ቤተክርስቲያኒቷ የት የት ቦታ በምን ያህል መጠን እንደረዳችና እንዲሁም ደግሞ በተሳካ ሁኔታ ለተጎጂዎቹ መድረሱን አለመድረሱን ያረጋገጡበትን መንገድ እስቲ ንገሩ።
አዎ፣ በአሁኑ ጉዞዬ እንግዲህ እንደችን ቅድስት ሀገራችንን መሳለም በመቻሌ በጣም ደስ ብሎኛል። ራሴ በግሌ ማለት ነው፣ በስራ በመጣም እና ተዘዋውሬም ብዙ ቦታዎችን ለማየት ችያለሁኝ። ያው እንግዲህ በአሁኑ ሰዓት ቤተክርስቲያኗ እኔን የላከችበት ምክንያት ካለፈው ጋር ተመሳሳይ ነው። አሁንም ቢሆን ችግር እያየን እየሰማን እኛ ዝም ብለን ቁጭ አንልም፣ ሕሊናችን አይፈቅድልንም። አሁንም ቢሆን የሚቻለውን ማድረግ አለብን ተብሎ ለእኔ ተሰጥቶኝ ይዤ የመጣሁት 100,000 ዶላር ነው። እና ይህን 100,000 ዶላር ችግሩ አንገብጋቢ ስለሆነ ምዕመናንን ሰብስበን ገንዘብ እንዲያዋጡ አድርገን የሚለውን ሂደት እስከምንፈጽም እንኳን አልቆየንም። እና ቦርዱም በጣም ከካህናትም ከምዕመናንም የሚተባበር አገልግሎቱም ደግሞ በጥሩ ሁኔታ እንዲካሄድ የሚፈልግ ቦርድ ወይም ሰበካ ጉባኤ ስለሆነ በዚህ ራሱ አብሮ ወስኖ የቀረበውን ከኛ የቀረበውን ሀሳብ ተቀብሎ በቃ ምዕመናን በኋላ ይተኩታል ከፈለጉ፣ አሁን ግን ለበጎ አድራጎት ከተያዘው በላይ ቢሆንም ገንዘቡ ይፈቀድና ይውጣ ተብሎ ያ ገንዘብ ተፈቀደ። ከዛ በኋላ እኔ ፈርሜ ወደ አንድ account፣ እዚህ account እኔ ስለሌለኝ ሌላ ሰው account እንዲሰጠን እንዲፈቅድልን ጠይቀን ወደዛ account wire አደረግነው ገንዘቡን። እና ያ ገንዘብ ተፈቅዶ wire እንዳደረግኩት አውደ ምሕረት ላይ ቆሜ ስናገር ከላይ እስከ ታች ነው በደስታ ያጨበጨቡት፣ እልል ያሉት። ይሄ የሚያሳየው እንግዲህ ፈቃዳቸው ነው ማለት ነው። ከህዝቡ ፈቃድ ውጭ የተደረገ አይደለም ማለት ነው። እና ያንን wire አደረግን። ከዛ በኋላ እንግዲህ እኔ ወዲያው አልመጣሁም፣ ምክንያቱም የተደጋገሙ በዓላት ስለነበሩ በጊዜው አስተርእዮ ማርያም፣ ጥምቀት፣ ልደት የመሳሰሉትን ያው እንደ ዋና አገልጋይነቴ እዛ መገኘት ስለነበረብኝ ያን አሳልፌ ነው የመጣሁት። ከመጣሁ በኋላ እንግዲህ ነገሮች በብዙ መንገድ ተዘጋጅተው ነው የጠበቁኝ። ምክንያቱም እኔ ከዛ ሆኜ ላውቅ አልችልም የት ቦታ መሄድ እንደሚገባን፣ ለማን ተደራሽ ማድረግ እንደሚገባን ስለማላውቅ መምህር ዘላለም ወንድሙ በዚህ በጣም ትልቅ አስተዋጽኦ አድርጎልናል። ምክንያቱም አስቀድሞ ከጳጳሳቱ ጋር ተነጋግሮ እንደዚሁም ከንቲቦች ምኖችም አሉ፣ ከነሱም ጋር ተነጋግሮ ሁኔታውን አመቻችቶ ሄድን ማለት ነው። የመጀመሪያው እርዳታ የተደረገው በአማራ ክልል ነው የሚባለው መቼም በዋግምራ ሀገረ ስብከት አቡነ በርናባስ ባሉበት ቦታ ነው፣ ሰቆጣ ነው የሄድነው። እና እንግዲህ ትንሽ ያስቸግራል፣ ግን ያው በአይሮፕላን ላሊበላ ድረስ ሄደን ከዚያ መኪና ያስፈልገን ነበር። እኛ የያዝነው መኪና ደግሞ ለዚህ ለኮረኮንች መንገድ አይመችም ትልቅ ቢሆንም። እና መልካም ፈቃዱ ሆኖ የሰቆጣ ከንቲባ የራሱን መኪና ፈቀደልን። ይሄ 4x4 የሚባል ቀጭን ጎማ ያለው ፈቀደልን። ያንን ይዘን ደግሞ ናፍጣውም ችግር ስለሆነ በየቦታው እንግዲህ እንደ አሜሪካ እያቆሙ መቅዳት አይቻልም እዚህ ሀገር፣ በተለይ ወጣ ባለው ቦታ። እሱን ደግሞ እዛ ያለው የመከላከያ ጀኔራል ነው ፈቀደ ተባለ። ያንም ሞሉልን፣ ሄድን። እዛ ሄደን ስናበቃ የተሰበሰቡትን ሰዎች አነጋግረን የዋግምራ ሀገረ ስብከት ዋና ስራ አስኪያጅ እና ሌሎችም አገልጋዮች ካህናት ነበሩ። ከእነሱ ጋር ሆነን ህዝቡን ሰብስበውልን ህዝቡን ሰላምታ ሰጠን። እንደገና ከእናንተ ጋር ነን በመንፈስ ብለን ማጽናኛ ሰጠን። ከዛ በኋላ ገንዘባቸውም እንግዲህ በባንክ እንዲገባላቸው ነው ያደረግነው። ምክንያቱም በአሁኑ ሰዓት cash ይዞ ያንም ያህል cash ይዞ መሄድ አይቻልም። እንግዲህ 100,000 ዶላር በዚህ ሲለወጥ በአሜሪካ 5 ሚሊዮን ሊሞላ ትንሽ ነው የሚቀረው። እና ያንን ገንዘብ የተወሰነውን ገንዘብ በዛ ላሉ እነዛ አብዛኛዎቹ ክርስቲያኖች ናቸው፣ ጥቂት እስላሞችም ነበሩ ውስጡ። እና ዋናው መርሃችን ያው ሰው መሆናቸው ኢትዮጵያውያን መሆናቸው ነው እንጂ በዚህ ሰዓት በሃይማኖት ምክንያት ልዩነት መፍጠር አልፈለግንም። እና ከዛ ገና ስመጣ ሰበካ ጉባኤ ላይ የተስማማ ነው 70,000 ብር 70,000 ዶላር በአማራ ክልል እንዲሰጥ፣ 30,000 ዶላር ደግሞ በአፋር ክልል እንዲሰጥ ነው የተባለው። እና እንግዲህ ያንን እኔ የማደላደል ስራው የኔ ኃላፊነት ነው። እና አብዛኛውን የሰጠነው ለዋግምራ ሀገረ ስብከት ነው። መስፈርቱም ያው ሌሎቹ ጋር እንደደረሳቸው አንዳንድ ሰዎች አንዳንድ ድርጅቶች ቀረብ ቀረብ ላሉት እንደደረሳቸው በጎንደርም ላሉት እንደደረሱላቸው ሰምተናል። እዚህ ዋግምራ ሀገረ ስብከት ግን በጣም የተራቆተ ሄጄ እንዳየሁት በጣም በጣም የሚያሳዝን ነው። በእውነቱ እንደው የሰው ልጅ እንዲህ ይኖራል ወይ ብሎ አንድ ሰው ራሱን እንዲጠይቅ የሚያደርግ ሁኔታ ነው ያለው። ልብሳቸውን ስታይ፣ አኳኋናቸውን ስታይ፣ በዚህ ላይ ደግሞ የከሱ የጠቆሩ በቃ በልተው የሚያድሩ አይመስሉም ስናያቸው። እና ለእነሱ ነው ከ900 በላይ ለሚሆኑ ሰዎች አከፋፍለን እንግዲህ 3-3 ሺህ ብር የኢትዮጵያ ብር እንዲደርሳቸው አደረግን ማለት ነው። ይሄ የተደረገው February 10 ነው በፈረንጅ February 10፣ በእኛ 3 ይሆናል መሰለኝ ወይ 2 ወይ 3 ይሆናል። በዛ ነው። አሁን ሌላው ሁለተኛው ክፍል ስራችን ደግሞ አፋር መሄድ ነበረ። አፋር ደግሞ እነሱ የመረጡልን የአፋር ባለስልጣኖች ከንቲቦች ናቸው። ሁለት የተለያዩ ቦታ ነው እና ከዋናው መንገድ ወጥቶ ኮረኮንች ብዙ የሚያስኬድ ነው ሁለቱም። በኮረኮንች ብዙ ሄደን ያው ሰብስበው አቆዩን። እነዛንም አነጋግረን የሚችሉ አሉ አማርኛ፣ የማይችሉትንም በአስተርጓሚ አድርገን ለእነሱ ደግሞ ያ 30,000 ዶላር እንዲደርሳቸው አድርገናል። ቀደም ብሎ የተመደበው ማለት ነው። እና አንደኛው ቦታ ላይ እኔ ምን አልኩኝ፣ ያለውን ችግር ሳየው እና እኛ ይዘን የመጣነውን እርዳታ ስመለከተው ሁለቱን ሳወዳድር አባይን በጭልፋ ማለት ነው አልኩኝ። እውነት ነው እንግዲህ ችግሩ በጣም ሰፊ ነው። የእኛ እንደው የፍቅር አለንላችሁ የማለት ምልክት ካልሆነ በስተቀር ችግራቸውን የሚያቃልል አይደለም። ለጊዜው እንግዲህ ለ15 ቀን ለአንድ ወር ምናልባት የዕለት ጉርስ የሚያገኙበት ሊሆን ይችላል ያ ገንዘብ። በተረፈ ከዚህ በላይ የሚሰራው ስራ የለም። ያንን በማሰብ ነው እኔ እንደዛ ያልኩት። ከንቲባው ግን በሚናገርበት ሰዓት የአፋር ከንቲባ ነው፣ አማርኛ ግን ይችላል። በሚናገርበት ሰዓት እሳቸው ሲናገሩ አባይን በጭልፋ ብለዋል። እኛ እንደዛ አንመለከተውም። እኛ ትልቅ እርዳታ ነው ያገኘ ነው። ዋናው ነገር ከዛ ድረስ መጣችሁ ይህንን ማድረጋችሁ ነው ዋናው እና ምንም ባትሰጡን እንኳን እዚህ መታችሁ እኛን እንዴት ናችሁ፣ ደህና ናችሁ፣ አለንላችሁ፣ ወገኖቻችን ናችሁ ብትሉ እንኳን በቂ ነበር። እንኳን ይሄንን አድርጋችሁ እና ይሄን እንደ ትንሽ ነገር አትመልከቱት አለ። ሌላው እንደው ብጨምር አንዱ አስተያየት አለኝ ብሎ ተነሳ። ጠና ያለ ሰውዬ ነው። ተዋጊም ነበር መሰለኝ እዛ ጦርነቱም የተካፈለ ነው። እሱ ደግሞ ምን አለ? እኔ እስላም ነኝ አለ። እዚህ ውስጥ ያለው በሙሉ እስላም ነው አለ። እንደኔ ግን ጅቡቲ እስላሞች አሉ አለ። ኤርትራ እስላሞች አሉ አለ። ሱዳን እስላሞች አሉ አለ። እንዲሁ ኢትዮጵያ ውስጥ እንኳን ሱማሌ እስላሞች አሉ አለ እና ኦሮሚያ ውስጥ እስላሞች አሉ አለ። እነዚህ ሰዎች እስላሞች ወገኖቻችን ተጎድተዋል ብለው እንኳን አልመጡልንም። እናንተ አንደኛ የመጣችሁት ከሩቅ አገር ነው፣ ሁለተኛ ደግሞ ክርስቲያኖች ናቸው። እንዴት አሰባችሁን የሚለው ነው የሚያስደንቀኝ። እና እኔ በጣም ከማስበው በላይ ነው የተደሰትኩት። በጣም በጣም ነው የእናንተን መምጣት ዋጋ ከፍተኛ ዋጋ ነው የምሰጠው ብሎ የተናገረው በአእምሮ ውስጥ ተቀርጿል ማለት ነው። እንግዲህ ከዛ የተረፈውን ደግሞ እንደገና ወደ አማራ ክልል ሄደን ሌላ ቦታ ካራቆሬ ሄደን እንደዚሁ የተሰበሰቡ ሰዎች ነበሩ። እዛም እስላምም ክርስቲያኖችም ነበሩ። ለነሱ ያው በዛው መጠን አከፋፍለናል። በዛው መጠን አከፋፍለናል። እንግዲህ 10 10 ሺህ ብር፣ 15 15 ሺህ ብር እንዲደርሳቸው ማድረግ ይቻል ነበር። ያም ቢሆን ችግሩን አይቀርፍም። ስለዚህ በተቻለ መጠን እንደው በዛ ያሉ ሰዎችን እንትን እንድንል በሚል ነው እና በአንድ ላይ እንግዲህ ወደ 1600 አካባቢ የሚሆኑ ሰዎችን ነው የረዳ ነው ብዬ ነው የማስበው። ከዚህም ትንሽ በለጥ ሊል ይችላል እና የሰራነው ስራ ይሄ ነው። በጣም የሚያስተምር ጉብኝት ነበር ለእኔ በእውነቱ። እዛ ሆነን ብዙ ነገር ተመችቶን ነው የምንኖረው። እዛ የሚባክነውን ነገር እዚህ ካለው ጋር ሳስተያየው በጣም በጣም የሚገርም ነው። የምናባክነው የእጅ መጥረጊያ ወረቀት፣ የምናባክነው ምግብ በቃ በጣም የሚያሳዝን ነው። እዚህ ብዙ ሰው ሊመግብ ይችላል፣ ግን ማምጣት አይቻልም። እና ይሄ ነው ባጭሩ ያለው እንግዲህ።
ቤተ ክርስቲያን ባሕረ ጥበባት